ደቡብ ኮሪያ ለኢትዮጵያ በትምህርትና ስልጠና ዘርፍ ድጋፍ ማድረግ ከጀመረች ረጅም ዓመታት ተቆጥረዋል። በተለይም በአዳማና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች በሳይንስ፣ ቴክኖሎጂና መሰል ዘርፎች ላይ ትብብር በማድረግ ላይ ትገኛለች። የሳይንስና ከፍተኛ ትምህርት ሚኒስትሩ ሳሙኤል ሁርቃቶ በኢትዮጵያ ከደቡብ ኮሪያ አምባሳደር ጋር ባደረጉት ውይይት ከዚህ ቀደም ያለው ግንኙነት ተጠናክሮ እንዲቀጥልና በሳይንስና ቴክኖሎጂ ዙሪያ ያለው ትብብር እንዲልቅ መነጋገራቸውን አሳውቀዋል።
ሁለቱ ተቋማት ከዚህ በፊት በዚህ መልኩ የሶስትዮሽ ውይይት አድርገን ስለማናውቅ ፕሬዚዳንቶችም እዚሁ ሆነው ያለባቸውን ችግር ለአምባሳደሩም አቅርበው ገለጻ እንዲያደርጉ ተደርጓል። እዚህ በቀጣይ እነዚህ የልህቀት ማዕከሎች በተገቢው ሁኔታ ልዩ ትኩረት ተሰጥተው ድጋፍ እንዲደረግ ነው ማለት ነው። ሌላው በቀጣይ የሳይንስና ቴክኖሎጂ ዩኒቨርሲቲዎች እንግዲህ ከኢንዱስትሪ ጋር ያላቸው ትስስር በጣም ጠንካራ መሆን ስላለበት የኮሪያ ተሞክሮውም በደንብ በእነዚህ ሁለቱ ተቋማት በተገቢው የምናይ ስለሚሆን ከዚህ በኋላ የሚኖረን የትምህርት አሰጣጥ ስርዓቱ ተግባር ተኮር እንዲሆን።
ከዚህ ባለፈ የደቡብ ኮሪያ መንግስት በኢትዮጵያ ባሉ ዩኒቨርሲቲዎች የሚያደርጋቸው ድጋፎች የተመረጡ ሆነው በትኩረት እንዲሰሩ ያለውን ፍላጎት ለማሳካት ሚኒስቴሩ በሀገሪቱ ያሉ 46 ዩኒቨርሲቲዎች በተልእኮና በጥራት መስክ በመለየት እየሰራ ስለመሆኑ ተጠቁሟል።
ሁሉን ነገር መነካካት ሳይሆን በተሰጣቸው ተልእኮና ትኩረት ጉዳዮች ላይ መስራት እንዳለባቸው ነው። ሁሉን ከጠየቅን፣ ሁሉን እንተጋገዝ ከተባለም focus ሲያጣና ውጤት ከማምጣት አንጻር ሊያስቸግር ስለሚችል በጣም በተመረጡ ጉዳዮች ላይ strategic የሆነ ግንኙነት እንዲኖረን የሚል አስተያየት የሰጡት ለሌሎችም ተቋማት ይሰራል።
በኢትዮጵያ የደቡብ ኮሪያ አምባሳደር ካህን ሴክሄ በበኩላቸው ኢትዮጵያ በአፍሪካ ቁጥር አንድ የትብብርና አጋር ሀገር እንደመሆኗ በትምህርትና ስልጠና ኢንቨስትመንት ዘርፍ ለመሰማራት የሚያስችል ውይይት ስለማድረጋቸው ገልጸዋል።
አዲስ አበባ Science Technology University
በአዲስ አበባና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች በርካታ የትብብር ፕሮጀክቶች አሉ። ለእነዚህ ፕሮጀክቶች የምናደርገውን ድጋፍ አጠናክረን እንቀጥላለን። ዩኒቨርሲቲዎቹ በቴክኖሎጂና በልህቀት የምናሳድግባቸው እቅዶች ላይ በስፋት ውይይት አድርገናል። ኃላፊዎቹ እቅዳቸውን በዝርዝር ነግረውናል። እንዲህ አይነት ውይይቶች የምናደርገውን ድጋፍ ለማሳደግ ያግዛሉ።
We need to discuss the detailed plan.
የኮሪያ የከፍተኛ ትምህርት ተቋማት ከአዲስ አበባና ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ጋር በትብብር እየሰሩ ስለመሆኑ የገለጹት የዩኒቨርሲቲዎቹ ፕሬዝዳንቶች በተቋማቱ እየተሰሩ ያሉ የልህቀት ማዕከላት ሲጠናቀቁ አስፈላጊ ቁሳቁሶች ድጋፍ እንዲደረግላቸው አምባሳደሩ መጠየቃቸውን ተናግረዋል።
ስምንት የልህቀት ማዕከላት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ4.3 ቢሊዮን ብር ግንባታ እየተከናወነ ነው። ያንን ግንባታ ሲያልቅ የውስጡ የሚያስፈልጉትን የላቦራቶሪ እቃዎች ለሁለቱ ሳይንስና ቴክኖሎጂ ዩኒቨርሲቲዎች፣ በፊት ለአዳማ እንደተደረገው ለአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚያስፈልጉ እቃዎችን ከኮሪያ መንግስት በረጅም ጊዜ ብድር መልኩ እንዲሰጠን መጠይቅ አቅርበናል።
ስለዚህ ውስጥ facility ካልተሟላ ህንፃው ባዶ ነው የሚሆነውና ይሄንንም እነሱ initiative ን አቅርቦ ለ Ministry of Finance ቀርቧል። ይሄንን የኮሪያ መንግስት ተቀብሎ እንዲረዳቸው የሚል request አቅርበናል። ሌሎች ፕሮጀክቶችንም በጋራ propose አድርገን የኮሪያ መንግስትም እያገዘን አብረን የምንሰራበት ነው።